ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ሀጀሪ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ጋር አልሐምዱሊላህ። ለሀጀሪ ቤት አዲስ ሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁኝ። በድጋሚ ስላገኘኋችሁ በጣም ደስ ብሎኛል። ሰላማችሁ በያላችሁበት ይብዛልኝ። ዛሬ እንግዲህ ይዤላችሁ የመጣሁት ጂጂኮን ነው። ጂጂኮ እንግዲህ ሰሞኑን ብስሚላ ሚዲያውን እንዳለ አጥለቀልቀዋለች። ለምንድን ነው ብትሉኝ፣ ያው ጂጂኪዮ ከልጅዋ አብረው እየሆኑ ነው። በጣም ደስ ይላል። ከሳምሪ ጋር አብሮ ናቸው አሁን። እኔም በጣም ደስ ብሎኛል። የምር በጣም ደስ ብሎኛል። በቃ ብቻዋን እና እንትናን ሳምሪን ብቻዋን ሳያት እና ጂጂን ብቻዋን ሳያት በጣም ያሳዝኑኝ ነበር በፊት። እነሱ አውቀውም ያድርጉት አላቅም። ብዙ ጊዜ ውስጤ ይጠረጥራል። በእርግጥ እንደምታውቁት ሰው famous ለመሆን የማያደርገው ነገር የለም። ግን እነሱን ደግሞ በዚህ ያክል አልጠብቃቸውም። ማለት famous ለመሆን ይሄን ያክል ጉራንጉር ውስጥ ይገባሉ ብዬ አላስብም። ምክንያቱም famous ናቸው። ምንም ነገር ያድርጉ ሰዎች እንትን ወደ እነሱ እንትን ይላል እና ይሄን ያክል ቤተሰብን ዝቅ አድርጎ ቤተሰብን ተሳድቦ famous የሚሆነው ነገር ትንሽ ይከብደኛል። እንደዛ ግን አንዳንዴ እጠረጥራለሁኝ። አሁን ላይ famous ኦቹም prank ነው እያሉ የሆነ ነገር እያሉ እንትን እያሉ ነው፣ እያታለሉን ነው። እና ምናልባት እንደዛም ሊሆን ብዬ ሁሌም እጠረጥር ነበር። ግን የእነሱ ምናልባት የሰው ልጅ ብዙ እንትን አለው፣ background አለው። ምን ያኔ አይታወቅም። በእውነት ይሁን ውሸት ይሁን አይታወቅም። እውነትም ተጣልተው ሊሆን ይችላል፣ ውሸትም ተጣልተው ሊሆን ይችላል። እሱን እነሱ ናቸው የሚያውቁት፣ ማንም የሚያውቅ የለም። ግን አብሮ በመሆናቸው በጣም ደስ ብሎናል። የምር እኔ ከሁለት ልጆቿ ብዙ ልጆች እንኳን ቢኖር አላውቅም፣ ብቻዋን እንደዚህ ስትሆን በጣም ታሳዝነኝ ነበር ብዙ ጊዜ ማለት ነው። ግን አሁን ደግሞ አብሮ ሆኖ አመት በዓልን አብሮ እያሳለፉ ነበር። በጣም ደስ ይላል። ባለፈው ፎሎን እንትናን የሳምሪን ልጅ ፎሎን ስታሳይ ሳምሪን አይቻት ነበር ከጎን ማለት ነው። የሆነ እንትኗ ይታይ ነበር ተኝታ ምናምን አይቻት ነበር። ብዙዎቻችሁ ምናልባት ላታዩ ትችላላችሁ፣ ግን እንደዚህ ሆን ብሎ እንትን ይታይ ነበር ፊቷ ማለት ነው። እና በጣም ደስ ብሎኛል አብሮ ስለሆኑ። እስኪ ወደ እነሱ ላሳያችሁ፣ ትንሽ ወደ እነሱ ሊወስዳችሁ። በጣም ደስ ይላል። የምር በጣም ደስ ይላል። እንደዚህ አብሮ ሲሆኑ ሲታዩ በጣም ደስ ይላል። በቃ እናትና ልጅ እንደዚህ ናቸው፣ እንደዚህ ነው መሆን
እና ውዶቼ እንደዚህ በጣም አምሮባቸው ፏ ብትን ብለው እንደምታዩት በጣም ውብ ሆነው ነው እንትን ያሉት። በጣም ደስ ይላል። የምር እናትና ልጅ አንድ አይነት ልብስ ለብሰው የኔ እናት ፎሎ ከምንም በላይ የተደሰትኩላት ለፎሎ ነው። አያቷን እንደዚህ በመቅረቧ በጣም ደስ ይላል። የምር ቤተሰብን የመሰለ ነገር የለም። በብዙ ነገር በቃ ሰውም የሚያከብራችሁ ሰውም ደግሞ እንትን የሚላችሁ ከቤተሰብ ስትሆኑ ነው። ቤተሰብ በቃ ከጎናችሁ ሲሆን ነው በጣም ደስ የሚል እንትን ይኖራችኋል እና ብቸኝነት ነው የሚሰማችሁ ከቤተሰቦቻችሁ ተለይታችሁ ተጣልታችሁ፣ እኔ እንጃ ደስተኛ ምንም ደስታ የሚያደርጋችሁ ነገር የለም ብዬ ነው የማስበው እና በጣም ደስ ይላል። እንኳን አንድ ሆናችሁ እንኳን ታረቃችሁ፣ አውቃችሁም ተጣልታችሁ ቢሆን ራሱ እንኳንም ታረቃችሁ ለውሸቱም ቢሆን በጣም ደስ ይላል። ብቻ ያው ሁሉም ያልፋል። ብዙ ጊዜ ያው ብዙ ነገር ያጋጥመናል፣ አናቅም፣ የሰው ልጅ ነን። ግን በቃ እንደዚህ ደስተኛ መሆን ነው ደስ የሚልብሽ ጂጂኮ። ጂጂ ኪዮን በጣም ነው የማደንቃት። የሚወድላት ነገር ቢኖር በቃ ራሷን የምትጠብቀው ነገር፣ ራሷን ከምንም በላይ ትጠብቃለች፣ እንደ እንቁላል ማለት ነው። በዛ ነገር በጣም ደስ ትለኛለች፣ በጣም አደንቃታለሁኝ። ብዙ ጊዜ አረቦች ምናልባት አረቦች ቤት ስትሰሩ እናታችሁን የሚያክል ሰው አያታችሁን የሚያክል ሰው በቃ የሆነ ራሱን ሲጠብቅ ወይኔ የኔም እናት እንደዚህ ደልቷት ወይም የኔ በቃ አያት እንደዚህ የኔ አባት በቃ ቤተሰቦቻችሁ ነው ትዝ የሚላችሁ ብዙ ጊዜ ማለት ነው። እኔ በቃ የሆነ በቃ እናቴ እንደዚህ ብትሆን በቃ ደልቷት እንደዚህ ብትኖር የሚለው ነገር ሁሌም ውስጤ እንትን ይለኛል እና በቃ እንደዚህ ራሱን የሚጠብቅ ሰው ሁሌም ውስጤ ነው።
ከምንም በላይ ማለት ነው። ጂጂኪዮ አሁን ከልጇ ምንም ነገር እንትን የምትል ነገር የለም። እንደው ልጅቱ እናት ትመስላለች ከሷ ይልቅ ማለት ነው። በጣም ነው ደስ የሚለኝ ራሷን ስለምትጠብቅ በጣም ነው የማደንቃት። የምር በቃ ሁሌም እንደ ሕፃን ሁሌም እንዲህ በቃ እርጅናን ወደዛ ብላ ነው እንትን ያደረገችውና በጣም ደስ ትለኛለች በዚህ ነገር። እኔም ልክ እንደሷ በቃ ራሴን ጠብቄ ሊኖር ነው የምፈልገው ሁሌም ማለት ነው። እና ያድርግልኝ፣ የምር ያድርግልኝ። በቃ የሆነ ራሱን ቁልት የሚያደርግ ሰው በጣም ነው ደስ የሚለኝ። የሆነ በቃ እኔና እሷንም ስታዩ እኔ ነኝ እናት የሚመስለው ጂጂክዮ ማለት ነው። እና በቃ እናቴ እንኳን ማለት እኔ እንኳን እመኛለሁ በቃ እንደሷ ቢኖር ብዬ ማለት ነው። እናቴን ተዋትና እናቴና እሷ አሁን እኩል ሊሆን ይችላሉ። ነገር ግን እናቴና እሷን ብታነጻጽሯቸው በጣም ያሳዝናል። ያኔ በቃ እንደዚህ ነው በቃ የሆነ እናቴ እንደዚህ እናቴ ቢደላት ትሆን ትችላለች፣ ያልደላት ነው ግን ምኞቴ ነው በቃ እንደዚህ ይሆንልኝ ደልቷት አምሮባት ትሮን ነው የምፈልገው ሁሌ ነው። እና በቃ በሱ ነገር በጣም ደኛለች፣ አደንቃታለሁ። እና ሴቶች እና በቃ ሰው ራሱ በጣም ደስ ይላል። ራሳችሁን ጠብቁ። እናንተንም ደግሞ እንደ ጂጂ ኪያ ኑሮ በጣም ደስ ይላል። መጠበቅ ከምንም በላይ ደግሞ ሰሞኑን ፍቱን ላይ ብዙዎቻችሁ እየሰራችሁ ነበር። እኔ ግን አላደረሰኝም፣ መስራት አልቻልኩም። ግን የጠላሁትም ነገር አለ፣ የወደድኩትም ነገር አለ። የጠላሁት ነገር ምንድን ነው? የወደድኩትን መጀመሪያ የወደድኩት ነገር ምንድን ነው? እንደዚህ ማለት በጥሩ ነገር እንደዚህ ግብረ አበርነት በጣም ደስ ይላል። የሆነ በቃ አለሁሽ አለሁ ማለት በጣም ደስ ይላል። እኔ ደስ ብሎኛል። በነገራችን ላይ እንደዚህ በቃ ሰው እችን ልጅ አይተዋት በቃ ስሜታዊ ሆኖ ለሷ አለሁልሽ የሚለው ነገር በጣም ደስ ብሎኛል። ነገር ግን የምናወራቸው ነገሮችን ማወቅ አለብን። በእሷ የተነሳ ብዙ ማዳሞች ተሰድበዋል። ብዙ ማለት ነው። ሁሉም ማዳሞች መጥፎ አይደሉም። እንደ እናትም የሚንከባከቡ ማዳሞች አሉ። በእርግጥ እንዳለች እኔ እናት ሆንሻለሁ፣ አንቺ ልጅ ትሆኝኛለሽ፣ በነፃ አሰራሻለሁ የሚለው ነገር ይሄ የማይሆን ነገር ነው በጭራሽ። ምክንያቱም እኛ እናት ፈልገን ሳይሆን ወይም ደግሞ ምግብ ፈልገን ሳይሆን ወይም ደግሞ ልብስ ፈልገን መኝታ ፈልገን ሳይሆን የመጣ ነው የሰው ሀገር ብር ፈልገን ነው። ቤተሰቦቻችን ለመለወጥ ምንሳሳላት እናት፣ አባት፣ እህት፣ ወንድም ትተን ነው የወጣ ነው እና ያንን ሁሉ ትተን የወጣ ነው ለብር ብለን ነው። እናት ፍለጋ አይደለም፣ አባት ፍለጋ አይደለም። አሉን የምንሳሳላቸው የምንወዳቸው እናት አባት ግን አለ አይደለም ሁሉ በሷ የተነሳ ሁሉ ማዳሞች ሊሰደቡ አይገባም። በጣም መልካም ማዳሞች አሉ። በጣም ለሰራተኞቻቸው የሚያስቡ የሚሳሱ ብዙ ማዳሞች አሉ እና በሷ የተነሳ ብዙ ማዳሞች ተሰድበዋል። መሆን የለበትም፣ መሆን የለበትም። ስናወራ ይሄ ነገር ማን ያስቀይማል፣ ይሄ ነገር ብናገረው ሰውን ደስተኛ ያደርጋል ወይ ብለን ማሰብ አለብን። የምሬ ነው የምላችሁ። ብዙ ማዳሞች ተሰድበዋል። እንዴ እናንተን እናውቃችኋለን እኮ እንደዚህ ነው እንደዚህ ነው ምናምን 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 የምትሉ ልጆች አላችሁ። ይሄ ጥሩ አይደለም፣ ጥሩ አይደለም። ያኔ አሉ ልክ እንደኛው እኛም እኮ መጥፎ ሰራተኛ አለ፣ በጣም መጥፎ ሰራተኛ አለ፣ በጣም መጥፎ ማዳም አለ። ልክ እንደ መልካችን በቃ ጸባያችንም አለ እንትን አድርጎት ነው የፈጠረው፣ mix አድርጎት ነው የፈጠረው። እና ይሄን ያክል ያኔ ያለችበትን እሷ ናት የምታውቀው። ጥሩ ሁኔታ ልትኖር ትችላለች፣ መጥፎ ሁኔታ ልትኖር ትችላለች። አናውቅም በምን ሁኔታ እንደምትኖር። ከካሜራ ጀርባ ያለው ነገር እሷ ናት የምታውቀው። እሷና አንድ አላህ ብቻ ናቸው የሚያውቁት። እኛ ምንም የምናውቀው ነገር የለም። ጥሩ ህይወት ትኖር፣ መጥፎ ህይወት ትኖር፣ ፊቷን ብቻ አይተን የእሷን እንትን ማወቅ አንችልም። ገጽታ የፊቷን አይተን እሷን ማወቅ አንችልም። ምክንያቱም ፊቷ ማዲያት ስላለበት ብቻ ማዳሟ ስለምትወቅሳት ወይም ደግሞ ማዳሟ ስለምታስቸግራት ብቻ አይደለም ማዲያት ፊታችን ላይ እንትን የሚለው። ብዙ ሀሳብ አለብን። ብዙ የውስጥ ህመማችንም ሊሆን ይችላል ፊታችን ገጽታ ላይ የሚጻፍ አይታወቅም። ስንቶቻችን ፊታችን ተበላሽቷል የሰው ሀገር ስንሰራ ስንቶቻችን፣ እሷ ብቻ አይደለችም። ግን እኔ ለማለት የፈለግኩት በእሷ የተነሳ ብዙዎቻቸው መሰደብ የለባቸውም። ቀጥታ ያለውን ነገር ወደ ችግር ፈጣሪው ጋር ማድረስ ነው ያለባችሁ እንጂ ማዳም ጋር ሁሉ ማዳም ጋር በጣም ትንሽ ይከብዳል። እና በጣም መልካም ማዳሞች አሉ ከምንም በላይ ማለት ነው። በጣም መልካም ማዳም የሚባለው የሆነ ችግራችሁን ሲረዳችሁ፣ ባላችሁበት ህይወት እናንተን ለማውጣት ሲጥር እና ደግሞ በቃ በመልካም ንግግር፣ መልካም ንግግር ራሱ በጣም ደስ ይላችኋል። ብዙ ማዳሞች አሉ ከፍ ዝቅ የሚያደርጉ፣ ቆሻሻ አድርጎ የሚያዩ፣ በቃ ሰራተኛን ቆሻሻ በቃ እንዳትጠጉት በቃ የሆነ አለ አይደለም እንደዛ አድርጎ የሚያስቡ ሰራተኛ እንትኖች ማዳሞች አሉ። እና ያንን ምክንያቱም እናት የምንለው ሰው ወይም ደግሞ ወንድም የምንለው ሰው በጣም የሚቀርበን በጣም የሚያስብልን ሰው ነው። እና ለዛ ነው ላችሁ የሚፈልገው ብዙዎቻችን ያልሆነ ነገር ከምንነጋገር ያልሆነ ነገር እንትን ከምንል ብንቆጠብ በቃ ያኔ ጥሩ ነው። ጥሩ ነገር መናገራችን፣ ጥሩ ነገር ለሰው ማሰባችን ጥሩ ነው። ነገር ሆኖም ደግሞ ለሰው ስናስብ ለሰው ስናዝን ሌላውን መንካት የለብንም በቃ።
السلام عليكم حبايبي. هاي الرسالة إن شاء الله أتمنى توصل. اسمها أم عمار واللي عندها شغالة إثيوبية. يا أم عمار، أبيكي تسمعيني زين. هاي اللي موجودة عندك فتونة أختنا، أنت قلت لها ما بدي أعطيكي راتب، ما بدي أعطيكي فلوس.
أنا ما بدي أعطيكي راتب، بدي أخليكي عندي، ما بدي أعطيكي money.
البنت ردت عليك وقالت لك ليش؟
ليش؟
وانت قلت لها انت بنتي وانت قاعدة بالبيتي، وعشان كده ما بدك تعطيها راتب، صح؟ والبنت ترد عليك تقول لك okay ماما وزي كذا.
موافقة؟ ما في money.
انت كيف تفكرين؟
بتاكلي وبتشربي أحسن أكل.
تفكيرك يعني بالإثيوبيا بالبلدنا ما في أكل ما في شراب، يعني تفكرين لين كذا؟ طلعت من بلدها وتركت أهلها، تركت أمها، تركت أبوها عشان تترزق بس، مو عشان تدور أكل وشراب. وآخر شيء هي موافقة معك قدام الكاميرا، هي تقول لك هنا بتقول okay ماما.
okay ماما.
ليش فتونة قالت okay ماما؟ فتونة عشان مبسوطة ومرتاحة معاك يعني؟ لا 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 أبدا، مو عشان مرتاحة ولا مبسوطة. طيب عشان إيش؟ عشان أنت بتخوفيها ورا الكاميرا، عشان كده هي موافقة قدام كاميرا. البنت بيبين وجهها ترى لسه صغيرة، بس كيف صار وجهها شوفي يا أخي. أكيد هي خدامة، ولكن هي إنسانة زيك. أعطيها ملابس زين وأعطيها أكل وشراب، خليها تنوم غرفة زين. ترى كل واحد ما يعرف متى بيموت، كلنا عايشين بهذا الأرض لل second واحدة بس، بعد ال second واحدة ما حد يدري إيش يصير عنه. إذا أنت بتخوفين على ربك فتومة شوفيها زي نفسك أنت، وآخر شهر أعطيها راتبها وأعطيها حقها وأعطيها حق تعبها. أنت بدك تصيري مشهورة بالتيك توك، مو لازم أنت تسوي أشياء زي كذا بالفتونة، okay؟ بدك تصيري مشهورة ابحثي جوجل كيف تصيري مشهورة. وآخر شيء وأنت تقولي تحت الفيديو بال comment أنا عم بمزح وزي كذا، ما في مزح زي كذا، okay؟ في مليون مزح، امزحي معاها بأشياء تاني. እየቀለደች እኮ ነው ምናምን። እንዴት ነው የምታስቡት? ይቺ ልጅ ምን ያህል ተጨቁና ምን ያህል ተበድላ እየኖረች እንደሆነ እኮ ፊቷ እኮ እስኪ ተመልከቷት። ይቺ ልጅ እድሜዋ ከ20 በታች እንጂ ከ20 በላይ አትሆንም። ምክንያቱም ፊቷን ያስታውቃል። Physical ዋን አይታችሁ ማወቅ ትችላላችሁ። በዚህ እድሜዋ ግን ፊቷ ምን መስሎ እንዳለ ተመልከቱት። ማዲያት ለብሳለች። አያችሁ አይደለ? ከካሜራ ጀርባ ይቺ ሴትዮ ይችን ልጅ እንዴት አድርጋ እንደምታሰቃያት ምንም ጥርጥር የለውም። ይህንን ማወቅ እንዴት ያቅተናል? ከእህታችሁ ጎን ሆናችሁ ልትከራከሩ ይገባል። እቺ ልጅ ምንም የምታውቀው ነገር የላትም። ገና ምንም የማታውቅ ሚስኪን ልጅ ናት። እናቷን አባቷን ትታ ሀገሯን ጥላ የወጣችሁ ነገን የተሻለ ኑሮ ለመኖር እንጂ ምግብ ፍለጋ አይደለም የወጣችሁ። ሁላችሁም ሊሰማችሁ ይገባል። ለልጅቷ እየተናገረችውን ያለ ንግግር ለእኔ እንደተናገረችው አድርጌ ነው የማስበው እኔ። ገባችሁ አይደል? ለማንኛውም ቪዲዮ እንዲደርሳት share በማድረግ ተባበሩ። አመሰግናለሁ።
ሌላው ደግሞ የእህታችን ሞት በጣም ልብ ይሰብራል፣ በጣም ያሳዝናል። ህግ ባለበት ሀገር በቃ ህግ ባለበት ሀገር እኛ እንኳን ህግ የለንም፣ ህግ የሚያስከብር እንትን የለንም።
ግን ያሉበት ሀገር ሕግ የሚከበርበት ሀገር ነው። የፈለገውን ነገር ብታጠፋ፣ የፈለገውን ነገር ብታደርግ ይህን ያክል ጭካኔ፣ ይህን ያክል በሚስት በልጁ እናት ይህን ያክል ድርጊት በጣም ይከብዳል። ወዴት እንደምንሄድ አላውቅም። ጊዜው በጣም እየተበላሸ ነው። የሰው ነፍስ ዝም ብሎ እየጠፋ ነው በማይሆን ነገር ብቻ። በጣም ከባድ ነው። በጣም ከባድ፣ በጣም ነው ያሳዘነችኝ። በጣም ልጇ ምን እለው ይሁን፣ አባትየው ምን እለው፣